የኢትዮጵያን ገጽታ የቀየሩና ብልጽግናዋን የሚያረጋግጡ የልማት ስራዎች እየተከናወኑ እንደሚገኙ መመልከታቸውን ዳያስፖራዎች ገለጹ። መንግስት በሀገራዊ ለውጡ በተከተለው አዲስ የልማት ፖሊሲ ግብርና፣ ቱሪዝም፣ ዲጂታል ኢኮኖሚ፣ አምራች ኢንዱስትሪና ማዕድን ዘርፎች ላይ ሚዛናዊ ትኩረት ሰጥቶ እየሰራ ይገኛል። በሀገር ልማት ላይ የግሉ ዘርፍ ተሳትፎ እንዲጎለብት ባደረገው የማሻሻያ ስራ በርካታ ባለሀብቶች ታላላቅ የልማት ፕሮጀክቶችና ኢንቨስትመንት ላይ እየተሳተፉ ነው። ከተለያዩ ክፍለ ዓለማት የመጡ ትውልደ ኢትዮጵያውያን ለኢዜአ በሰጡት አስተያየት የኢትዮጵያን እድገትና ብልጽግና የሚያረጋግጡ የልማት ስራዎች እውን ሆነው መመልከታቸውን ተናግረዋል። በኬንያና ካናዳ ለረጅም ዓመታት የኖሩት አቶ አብርሃም ጥላሁን በኢትዮጵያ በተለያዩ የኢንቨስትመንት ስራዎች መሰማራታቸውን ጠቅሰዋል። በቱሪዝም ዘርፉ የተገነቡ በገበታ ለሀገር የተገነቡትን ወንጭንና ሀላላ ኬላን የማየት እድል እንዳጋጠማቸው የጠቀሱት አቶ አብርሃም አስደናቂ የግንባታ ጥበብ ያረፈባቸውና ምቹ የመስህብ ስፍራ ናቸው ብለዋል። መንግስት ለዳያስፖራው የሰጠውን ትኩረት በመጠቀም ከራስ አልፎ ለሀገር የሚተርፍ ስራ ለመስራት በውጭ የሚኖሩ ኢትዮጵያውያን ኢንቨስት እንዲያደርጉም ጥሪ አቅርበዋል።
እኛ ወደ ሀገራችን ተመልሰን successful ሁነን እየሰራን ያለ ዲያስፖራውን እንደ ምሳሌ አድርጎ እኛን ይጠይቃል። ይሄ ምንድን ነው? ኢትዮጵያ ላይ ያሉ ትልልቅ የኢንቨስትመንት አማራጫት አሉ። ኢትዮጵያውያን ወደ ሀገራቸው ተመልሰው invest እንዲያደርጉ ነው የምንጠይቃቸው። ከትርፍ አኳያ even ካየሽው ሌላ ዓለም ላይ competition ኑ በጣም high ነው። አሁን ካናዳ ላይ or አሜሪካ ላይ ቢዝነስ ለመስራት profit ኡ probably ከ2 እስከ 5 ከ8% ቢሆን ነው። ኢትዮጵያ ውስጥ ግን በ manufacturing ዘርፍ ከ100 እና ከ100 በላይ profit ያለው ጥሩ ኢንቨስትመንት እድሎች ስላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን መጥተው invest እንዲያደርጉ እኔ ጥሪ አቀርባለሁ።
ኑሯቸውን በዱባይ ያደረጉትና በዚያው ሀገር በተለያዩ የኢንቨስትመንት ስራ ላይ የተሰማሩት አቶ መሐመድ ኑር ካሶ መንግስት ለዳያስፖራ ያስተላለፈውን ጥሪ በመቀበል ወደ ኢትዮጵያ መምጣታቸውን ገልጸዋል። አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች የተከናወኑ የልማት ስራዎችን ማየታቸውን ጠቅሰው ባዩት ነገርም በእጅጉ መደነቃቸውን ተናግረዋል። በአሁኑ ወቅትም በኢትዮጵያ በተለያዩ የኢንቨስትመንት መስኮች ለመሰማራት ዝግጅት ማጠናቀቃቸውን ጠቁመው መንግስት የሚፈልጉትን ድጋፍ እያደረገላቸው እንደሆነ አንስተዋል።
ወደ ኢትዮጵያ መጥቼ ለሰላም በጣም ሰጋ ነበር። ነገር ግን እዚህ መጥተህ የምታየው ነገር ሰማይና ምድር ነው። የሀገራችን ዜጋ ብቻ አይደለም፣ ሌሎች ዜጎች አሁን ለምሳሌ ጓደኞቼ አረቦች ናቸው፣ መጥቶ እዚህ ከኔ ጋር ተዝናንቶ አይቶት ሄዱ። ያ ነገር ቢደረግ በጣም ጥሩ ነውና እኔ እንግዲህ እዛ የሚሰራውን ስራ ወደዚህ አገር ለማምጣት ነው ሀሳቤ።
አዲስ አበባ ከወትሮ ገጽታዋ የላቀ ውበት ተላብሳና ተለውጣ በማየታቸው ደስታና ግርምት እንደፈጠረባቸው የሚናገሩት ደግሞ በስዊዘርላንድ አየር መንገድ የበረራ አስተናጋጅ የሆኑት ወይዘሮ ኤሚ በቀለ ናቸው። በከተማዋ ያዩት የልማት ስራ ማህበረሰቡን ተጠቃሚ በሚያደርጉ ተግባራት ላይ እንዲሰማሩ መነሳሳት እንደፈጠረባቸውም ተናግረዋል።
የመጣሁት ከገና በፊት ነው። የገና በዓልን ድባቡንም ዋዜማውንም እዚህ ነበርኩኝ። ዞር ዞር ብዬም ሀገሬን አይቻለሁ በደንብ እና በጣም ጥሩ ጊዜ እያሳለፍኩ ነው እስካሁን ሰዓት ድረስ። ሀገሬ መቼም በጣም ተውባ ለመጎብኘት እንዴ ብዬ ልንገርሽ፣ በጣም ደስ በሚል ሁኔታ ነው ያለሽ። በእግርሽ ብትሄጂ፣ በመኪና ብትሄጂ፣ በሳይክል ብትሄጂ ሁሉ ነገር በጣም አምሮ ብዙ ቦታ ተዟዙሬ ያለሁኝ፣ ብዙ የእግር መንገዶች፣ አዳዲስ የተሰሩ ቦታዎች። እኔ ተወልጄ ያደግኩበት ወደ ቀበና ነው። ከዛ ጀምሮ 4 ኪሎ ወደ ፒያሳ walk በማድረግ ጎብኝቻለሁ በማታ። እጅግ በጣም ደስ ይላል። ሀገራችን ውብ ሆናለች።
መንግስት በተለያየ ወቅት የሚያቀርበው ወደ ሀገር ቤት ጥሪ ዳያስፖራው ከሀገሩ ጋር ያለውን መስተጋብር እንዲያጠናክር የሚያስችል መሆኑንም ዳያስፖራዎቹ ተናግረዋል።